አንዳንዶቹ አይሆንም ብለዋል። የኦርቶዶክስ ነገር አበቃ፣ ክብሯ፣ ኃያልነቷ፣ ገናንነቷ፣ አስፈሪነቷ፣ ተደማጭነቷ አይመለስም፣ ለአንዴና ለመጨረሻ ጊዜ ተቀብሯል፣ አከርካሪዋ ተመቷል ብለዋል። ይሄ በሰው ሰውኛ ነው። ግን ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ሰው ሲጨርስ እግዚአብሔር ይጀምራል። ቤተ ክርስቲያን እንደገና ታብባለች። ቤተ ክርስቲያን እንደገና ከፍ ትላለች። አዎ ጌታችን እንደተሰደደ አልቀረም፣ ከስደት ተመልሰዋል። እመቤታችን እንደተሰደደች አልቀረችም፣ ከስደት ተመልሳለች። ክርስቲያኖች መከራ እንዳየን እንደተሰደድን አንገታችንን እንደደፋን አንቀርም። እግዚአብሔር ሲጎበኘን፣ እግዚአብሔር ሲያየን፣ እግዚአብሔር ሲመለከተን ቀና እንላለን። ክብር ይግባው። አዎ አንጠረጥረውም፣ አንጠረጥረውም። እግዚአብሔር ያየናል። እግዚአብሔር አሁን ያለንበት ወር ደግሞ የአበባ ጊዜ፣ ሜዳው ተራራው በአበባ የሚያጌጥበት በአረንጓዴ የሚሸፈንበት ጊዜ ነው። አበባ እመቤታችን ናት። ፍሬው ጌታችን ኢየሱስ ክርስቶስ ነው። ፍሬ የሚገኘው ከአበባ ነው። ፍሬውን ያስገኘች፣ የሕይወትን ፍሬ የጽድቅን ፍሬ የወለደች ያስገኘች አማናይቷ አበባ ድንግል ማርያም ወላዲት አምላክ ናት። የተሰደደበት የመጀመሪያው ምክንያት የቅዱሳኑን የሰማዕታቱን የእኛ የክርስቲያኖቹን ስደት ባርኮ ሊሰጠን የመጀመሪያ ምክንያት ይሄ ነው፣ የስደቱ። እኛም ስደት እንዳለብን፣ እኛም መከራ ፈተና እንዳለብን ምሳሌ፣ አብነት፣ አርያ ሊሆነን ተሰደደ። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ ይላል መጽሐፍ። ንጉሡ ሄሮድስ ሕፃኑ ኢየሱስ ክርስቶስን ለመግደል በልቡ ክፋት አለ፣ በልቡ ተንኮል አለ። አፉ የሚያወራው ግን ፍቅር ነው። ምን የሚል? ሕፃኑን ባገኛችሁት ጊዜ እኔም ደግሞ ሄጄ እንድሰግድለት። ምን እንድልለት? ሊሰግድለት ፈልጎ ነው እንዴ? ሊገለው ፈልጎ ግን ሄጄ እኔም እንድሰግድለት መጥታችሁ ንገሩኝ ይላል። ሰብአ ሰገል የንጉሡ ሄሮድስን የልቡን ተንኮልና ክፋት ስላወቁ ሕፃኑን አግኝተው ከሰገዱ በኋላ በሌላ መንገድ ወደ ሀገራቸው ተመለሱ ይላል። ሰብአ ሰገል እንደተሳለቁበት እንዳፌዙበት ባወቀ ጊዜ ዕድሜያቸው 2 ዓመትና ከ2 ዓመት በታች የሆኑ የቤተልሔምን ሕፃናት አዎ ንጉሡ ሄሮድስ አስጨፈጨፈ፣ አስፈጀ፣ አስገደላቸው። እንዲህ እያለ አዋጅ አሳወጀ። ታሪኩ ሰፊ ነው። ልጅ ያላችሁ ልጃችሁን ይዛችሁ ኑ፣ ወርቅ ብር እሰጣችኋለሁ፣ መጠለያ ቤት እሰጣችኋለሁ። ልጆቻችሁን ደግሞ በማርና በወተት እየተንከባከብኩኝ አሳድግላችኋለሁ። ልጆቻችሁን ይዛችሁ ኑ ብሎ አዋጅ አሳወጀ ንጉሡ ሄሮድስ። ታሪኩ እንደሚነግረን ልጅ ያላት የቤተልሔም እናት ልጇን ይዛ፣ ልጅ የሌላት ከጎረቤት እየተዋሰች ወደ ሄሮድስ ቤተ መንግሥት መምጣት ጀመረች። በልጄ ምክንያት ያልፍልኛል፣ በልጄ ምክንያት ወርቅ ብር አገኛለሁ፣ እጠቀማለሁ ብላ ወደ ቤተልሔም ሲመጡ የንጉሡ የሄሮድስ ወታደሮች ከእናቶቻቸው ላይ ሕፃናቱን እየተቀበሉ አንገታቸውን እየጠመዘዙ በሰይፍ አንገታቸውን እየቀሉ ገደሏቸው ይላል። ቁጥራቸው 144,000 ነበር ነው የሚለው መጽሐፍ። ይህ ታሪክ በራዕየ ዮሐንስ ምዕራፍ 14 ቁጥር 1 ጀምሮ የተመዘገበ ታሪክ ነው።
አየሁም ይላል፣ እነሆ በጉ በጽዮን ተራራ ቆሞ ነበር። በጉ የሚለው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተብሎ የተጻፈው ኢየሱስ ክርስቶስን። እነሆ በጉ በጽዮን ተራራ ቆሞ ነበረ፣ ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስ ስም በግንባራቸው የተጻፈላቸው 144,000 ነበሩ። ስንት ነበሩ? ንገሩኝ፣ ስንት ነበሩ? 144,000 ነበሩ። እንደ ብዙ ውሃ ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎች በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑ ፊት በአራቱም እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድር ከተዋጁት ከ144,000 በቀር ያንን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸው ውሸት አልተገኘም፣ ነውርም የለባቸውም ነው። በአፋቸው ውሸት ያልተገኘባቸው፣ ነውር ነቀፋ የሌለባቸውን፣ ከሴቶች ጋር ያልረከሱ ድንግሎች አለ። ሄሮድስ ስለ ወንበሩ ሲል፣ ስለ ስልጣኑ ሲል 144,000ውን አስገደለ፣ አስፈጀ፣ ንጹሕ ደም አፈሰሰ። እንመለስ። የዚህን ጊዜ ነው ሄሮድስ ሊገድለው ባሰበ ሰዓት የጌታ መልአክ ይላል መጽሐፉ ቅዱስ ገብርኤልን ነው። ሂድ ለአረጋዊው ለቅዱስ ዮሴፍ ለእመቤታችን ጠባቂ ንገረው። ንጉሡ ሄሮድስ ሕፃኑን ሊገድለው ይፈልጋልና ሕፃኑና እናቱን ይዘ ይሄ የመከራ ጊዜ፣ ይሄ የችግር ጊዜ እስኪያልፍ፣ ንጉሡ ሄሮድስ እስኪሞት ወደ ግብፅ ሽሽ በለው አለ። መልአኩም ከእግዚአብሔር ተልኮ መጣ። ለአረጋዊ ለቅዱስ ዮሴፍ እግዚአብሔር እንዳዘዘው እግዚአብሔር እንደላከው ነገረው። በሌሊት ተነስቶ ዮሴፍ እመቤታችን ቅድስት ድንግል ማርያምን ሕፃኑ ኢየሱስ ክርስቶስን ይዞ ወደ ግብፅ ስደት ወጥቶ ይላል። እንግዲህ ከዛሬ ቀን አንስተን እስከ ኅዳር 6 ቀን ለ40 ቀን ማለት ነው የእመቤታችንንና የጌታን ስደት የምናስብበት ወቅት ነው። እነሱ በስደት የቆዩት 3 ዓመት ከ6 ወር ነው። ስደት የቆዩት የ3 ዓመቱን ከ6 ወር ቤተ ክርስቲያን በ40 ቀን እንድንዘክረው፣ እንድናስታውሰው፣ እንድናስበው ቤተ ክርስቲያን ሥራ ሰራች። ምናልባት ቀኑ ወይም ወቅቱና ጊዜው ይሄ አይደል። ነገር ግን አሁን ያለንበት ዘመን ክረምቱ አልፎ፣ አዎ፣ የአበባ ወቅት፣ የጽጌ ወቅት፣ የአበባ ዘመን፣ የጽጌ ዘመን ስለሆነ ከወቅቱ ጋራ ከዘመኑ ጋራ ስለሚሄድ አባቶቻችን በዚህ ወቅት እንድናስበው አድርገውታል። ሁላችን እንደምናውቅ አሁን ክረምቱ ወጥቷል፣ ክረምቱ አልፏል። እንደ ቤተ ክርስቲያን ስርዓት ክረምት የሚባለው ከሰኔ 26 እስከ መስከረም 25 ድረስ፣ ከመስከረም 25 በኋላ ክረምት አለፈ ነው። ክረምቱ ወጣ ነው። አሁን ያለንበት ወር ደግሞ የአበባ ጊዜ፣ ሜዳው ተራራው በአበባ የሚያጌጥበት፣ በአረንጓዴ የሚሸፈንበት ጊዜ ነው። አበባ እመቤታችን ናት። ፍሬው ጌታችን ኢየሱስ ክርስቶስ ነው። ፍሬ የሚገኘው ከአበባ ነው።
ፍሬውን ያስገኘች፣ የሕይወትን ፍሬ የጽድቅን ፍሬ የወለደች ያስገኘች አማናይቷ አበባ ድንግል ማርያም ወላዲት አምላክ ናት። ክብር ይግባት እመቤታችን በአበባ ትመሰላለች። ጽጌ ማለት የቃሉ ትርጉም አበባ ማለት ነው። ሌላ ምንም ምስጢር የለውም። ጽጌ ማለት አበባ ማለት ነው። አበባ ደግሞ በአበባ የምትመሰለዋ ደግሞ ድንግል ማርያም ወላዲት አምላክ ናት። በፍሬ የሚመሰለው ደግሞ ልጇ ኢየሱስ ክርስቶስ ነው። በአንዳንድ ስፍራ ላይ ኢየሱስ ክርስቶስን አበባ ይለዋል። እሱ ብዙ ምስጢር አለው። ወደዛ ውስጥ አንገባ። እንግዲህ በዚህ ወቅት የእመቤታችንን ከልጇ ጋር የተሰደደችውን ስደት ቤተ ክርስቲያን ታስባለች። እስኪ ለምን መሰደድ አስፈለገው? ጌታችን ኢየሱስ ክርስቶስ ለምንድን ነው የተሰደደው የሚለውን እየዘረዘርን ጥቂት ነገር ለማየት እንሞክር። በመጀመሪያ ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር የተሰደደበት ምክንያት ምንድነው ያሉ እንደሆነ የቅዱሳኑን የሰማዕታቱን ስደት ለመባረክ ተሰደደ። መጀመሪያው የተሰደደበት ምክንያቱ ይሄ ነው። የቅዱሳኑን ብቻ አይደል፣ የሰማዕታቱን ብቻ አይደል፣ የክርስቲያኖችን ስደት ለመባረክ ተሰደደ። የተሰደደበት ምክንያቱ ይሄ እዛ ሆኖ ሄሮድስን ሊሰወረው በሱ ላይ ሊያመጣ ካለው መከራ ሊሸሸግ ይችላል። ሚሳነው ነገር መላእክትን በጥቅሻ ቢጠራቸው ሄሮድስና የሄሮድስን ሰራዊት ማጥፋት ይችላል። የኛ አምላክ ግን እየቻለ እየቻለ ተሰደደ። ሀገሩን፣ መንደሩን፣ ቀዬውን ለቆ ከሄሮድስ ፊት ተሰደደ ከእናቱ ጋር የቅዱሳንን ስደት ሊባርክ፣ የእኛ የክርስቲያኖቹን ስደት ሊባርክ፣ አብነት ሊሆነን፣ ምሳሌ ሊሆነን፣ አርያ ሊሆነን ተሰደደ። ከኔ ተማሩ ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ ነው ያለው። ከእኔ ምን በሉ ወገኖቼ? ከኃጢአት በስተቀር ማድረግ የሚገባንን ያስተማረን ባለቤቱ ኢየሱስ ክርስቶስ ነው። ጸልዩ ቢለን ጸልዮ ነው። ታረቁ ቢለን፣ ይቅርታ አድርጉ ቢለን ይቅርታ አድርጎ ነው። ትሑታን ሁኑ ቢለን ትሑት ሆኖ ነው። መጽውቱ ቢለን መጽውቶ ነው። ትዕግስተኞች ሁኑ ቢለን ትዕግስተኛ ሆኖ ነው። ከኃጢአት በስተቀር የሰው ልጆች ሊያደርጉ የሚገባቸውን ነገር አድርጎ ነው ያሳየን። ስደት አዎ አለብን። እኛም በሕይወታችን ምሳሌ፣ አብነት፣ አርአያ የምናደርገው ባለቤቱ ኢየሱስ ክርስቶስን ነው። ተሰዶ እንደምንሰደድ አስተምሮናል። መከራ ተቀብሎ መከራ እንደሚገጥመን ምሳሌ ሆኖናል። ተፈትኖ ፈተና በክርስትና ሕይወታችን ስንኖር እንደሚገጥመን አስተምሮናል። ምንድን ነው የሚለው መጽሐፍ? የተጠራችሁለት ለዚህ ነውና ክርስቶስን ደግሞ ፍለጋውን እንድትከተሉ መከራ ተቀብሎ ምሳሌን ትቶላችኋል። እሱ ሲሰድቡት መልሶ አልተሳደበም። መከራ ሲያደርሱበት አልዛተም። ነገር ግን በጽድቅ ለሚፈርድ ራስን አሳልፎ ምን አደረገ? ሰጠ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጻፈ የእግዚአብሔር ቃል የተጠራችሁለት ለዚህ ነውና። ብዙ ሰው የተጠራበትን አያውቅ። በሃይማኖት ምክንያት፣ ክርስቲያን በመሆናችን ምክንያት፣ በቤተ ክርስቲያን ምክንያት ስደት ሲገጥመን፣ ፈተና ሲገጥመን፣ መከራ ሲገጥመን እናጉረመርማለን፣ እናማርራለን። ለምን ይሄ ነገር ደረሰብኝ እንላለን። በምን ምክንያት? ለምን እንደተጠራን ስለማናውቅ። ወገኖቼ የተጠራነው በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ተብለን ለመጠራት ብቻ አይደለም። ስደት አለብን፣ መከራ አለብን፣ ፈተና አለብን። ለዚህ ነው ቅዱስ ጴጥሮስ የተጠራችሁት ለዚህ ነው፣ ክርስቶስም ደግሞ ፍለጋውን እንድትከተሉ አለ። ምኑን እንድትከተሉ? ክርስትና ማለት የክርስቶስን ፈለግ መከተል። ክርስትና ማለት ኢየሱስ ክርስቶስ በዚህ ምድር የኖረውን ኑሮ መኖር ነው ክርስትና። ምንድን ነው የሚለው ቅዱስ ዮሐንስ? በእርሱ እኖራለሁ የሚል እሱ እንደተመላለሰ እሱ ሊመላለስ ይገባዋል። እስኪ ይህን ቃል ሁላችሁም አስተውሉ። እንደዚህ ይላል አንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል አለ። በእርሱ የሚል በጌታችን በኢየሱስ ክርስቶስ አምናለሁ የሚል ማለት ነው። በእርሱ መኖር ማለት ይሄ ነው። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። በኢየሱስ ክርስቶስ እኖራለሁ ወይም አምናለሁ የሚል ሰው ካለ ኢየሱስ ክርስቶስ በዚህ ምድር እንደኖረ ወይም ደግሞ እንደተመላለሰ ሊመላለስ ይገባዋል። ክርስትና ማለት ኢየሱስ ክርስቶስ በዚህ ምድር የኖረውን ኑሮ መኖር ማለት ነው። እንዴት ነው ክርስቶስ የተመላለሰው? ይጾም ነበረ። 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ፣ ከዘረጋ ሳያጥፍ፣ ያለምንም እህል ውሃ በገዳመ ቆሮንቶስ፣ አዎ ከአራዊት ጋር ሆኖ በምድረ በዳ በበረሃ ይጾም ነበረ። ስለዚህ ኢየሱስ ክርስቶስ እንደተመላለሰ መመላለስ ማለት በጾም መመላለስ ማለት ነው። ይጸልይ ነበረ፣ በጸሎት መኖር መመላለስ። ይሰግድ ነበረ፣ በስግደት መኖር መመላለስ። ይመጸውት ነበረ፣ በምጽዋት በመስጠት መመላለስ። በይቅርታ ነበር የሚመላለሰው፣ ይቅር ባይ መሆን። ፍቅር ነበረ፣ በፍቅር መኖር፣ በፍቅር መመላለስ። ብዙዎቹ ግን ስሙን ይጠሩት ይሆናል፣ እሱ እንደተመላለሰ ግን መመላለስ አይፈልጉም። እሱ እንደኖረ ግን መኖር አይፈልጉም። አሁን ኢየሱስ ክርስቶስ አጋንንት እንዳወጣ አጋንንት ማውጣት የሚፈልጉ ብዙ ሰዎች አሉ። እንደ ጾመ ግን መጾም አይፈልጉም። በደንብ አስተውሉ። መጽሐፉ የሚለው በእርሱ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባዋል። ኢየሱስ ክርስቶስ አጋንንት አዎ አውጥቷል። ግን አጋንንት ብቻ አይደለም ያወጣው። ይጾም ነበር፣ ይጸልይ ነበር፣ ይሰግድ ነበረ፣ ቅን ነበር፣ የፍቅር ሰው ነበረ፣ ትሁት ነበረ፣ ትዕግስተኛ ነበረ፣ ይቅር ባይ ነበረ፣ በቅድስና ነበር የሚመላለሰው። ስለዚህ በሱ እኖራለሁ ወይም በሱ አምናለሁ የሚል ክርስቶስ እንደተመላለሰ መመላለስ አለበት። አንደኛው ክርስቶስ የተመላለሰው ወይም የኖረው በስደት ነው። ይኸው ስደቱን እያሰበች ነው ቤተ ክርስቲያን። ቤትም ቤተ እምነት ብትሄዱ እኔ በጣም ይገርመኛል። አንዳንድ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ኢየሱስ ክርስቶስ አሰብክም ብለው አፋቸው ሞልተው ሲናገሩ በጣም ይገርመኛል። በጣም ነው የሚያሳዝን። በተሰደደ ጊዜ ስደቱን በጾም፣ በጸሎት፣ በስግደት፣ በማህሌት፣ በሰዓታት የምታስብ ቤተ ክርስቲያንን ስለ ኢየሱስ ክርስቶስ አሰብክም ይሏታል። ሞቱ ሲሆን ሞቱን የምታስብ፣ ትንሣኤ ሲሆን ትንሣኤውን የምታስብ፣ ስቅለት ሲሆን ስቅለቱን፣ መከራውን፣ ጎኑን በጦር መወጋቱን፣ እጆቹን መቸንከሩን፣ የእሾህ አክሊል መድፋቱን የምታስብ በቅዳሴዋ፣ በሰዓታቷ፣ አዎ በማህሌቷ፣ በመዝሙሯ፣ በስብከቷ፣ በሁሉ ነገሯ ኢየሱስ ክርስቶስን የምትሰብክ ቤተ ክርስቲያንን ማንም ሰው ተነስቶ ስለ ኢየሱስ ክርስቶስ አሰብክም ይላሉ። እግዚአብሔር ልብ ይስጣቸው። ስለዚህ በእሱ እኖራለሁ የሚል እሱ እንደተመላለሰ ይመላለስ። አባታችን ስደተኛ ነው፣ እኛም ልጆቹ ስደተኞች ነን። እናታችን እመቤታችን ቅድስት ድንግል ማርያም ስደተኛ ናት፣ እኛም ልጆቿ ስደት አለብን፣ መከራ ፈተና አለብን። መጽሐፍ ቅዱስን ስናነብ ቅዱሳን እንዴት ባለ ሁኔታ እንደተመላለሱ ተጽፎልናል። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ የቅዱሳኑ ስደታቸው፣ መከራቸው፣ ፈተናቸው ምን እንደሚመስል እንዲህ አድርጎ ነው ለዕብራውያን ክርስቲያኖች የጻፈላቸው። ተመልከቱት እስኪ ይህንን ኃይለ ቃል ዕብራውያን 11 ቁጥር 33 ጀምሮ እስኪ ተመልከቱ። እንደዚህ ይላል፣ እነሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶቹን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ፣ እስከ ሞት ድረስ ተደበደቡ። ሌሎቹ መዘበቻ በመሆን በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ነው። እውነተኞቹ ቅዱሳን፣ እውነተኞቹ ሰማዕታት፣ እውነተኞቹ የእግዚአብሔር ሰዎች በስደት በመከራ በፈተና ተመላልሰዋል። አንዳንድ ሰዎች በክርስቶስ ያመንክ እንደሆነ አትራብም፣ አትጠማም፣ አትታመምም፣ አትቸገርም፣ አትሰደድም፣ መከራ አይገጥምህም ብለው የሚያስተምሩ ሰዎች አሉ። ይሄ ከወንጌል ውጪ ነው። የእግዚአብሔር ልጆች፣ ሰው ሰው የሚሸት ስብከት ነው። ይሄ እንዲህ ተብሎ አልተጻፈም። በየትኛው ነቢይ ነው የተናገረው? ሂዱና ጠይቋቸው። የትኛው ሐዋርያ ነው በክርስቶስ ያመንክ እንደሆነ መከራ አይገጥምህም፣ ስደት አይገጥምህም፣ አትታመምም፣ አትፈተንም ብሎ ያስተማረ የትኛው ሐዋርያ ነው? ጠይቋቸው ሄዱና። እንደውም በክርስቶስ ስናምን ክርስቶስን ስንከተል መከራ፣ ፈተና፣ ስደት እንደሚገጥመን ተጽፏል። ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለጢሞቴዎስ እንዲህ እያለ ይጽፍለታል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ አንተ ግን ይለዋል ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬንም ተከተል። ምን በል? ተከተል። ስደቴን፣ መከራዬን፣ እምነቴን፣ ትዕግስቴን፣ ጽናቴን ተከተለኝ። በአንጾኪያና በኢቆንያን በልስጥራን የሆነብኝን የታገስኩትን ስደት ታውቃለህ። የታገስኩትን ምን? የታገስኩትን ምን ትላለህ? ታውቃለህ። ጌታ ከሁሉ ነገር አዳነኝ። እግዚአብሔር ከሁሉ ነገር ያድነን። አሜን በሉ እንጂ። እግዚአብሔር ከምናቀውም ከማናቀውም ከሁሉ ነገር ያድነን።
ጌታ ከሁሉ ነገር አዳነኝ አለና በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እስኪ በእውነትም በሉ፣ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። አይዟችሁ የእግዚአብሔር ልጆች፣ መከራ ቢገጥመን፣ ፈተና ቢገጥመን፣ ስደት ቢገጥመን በክርስቶስ ኢየሱስ እግዚአብሔርን እየመሰልን ስለሆነ፣ ክርስቲያን ስለሆንን፣ የእግዚአብሔር ልጆቹ ስለሆንን ስደቱ ሊገጥመን ይችላል። ፈተናው ሊገጥመን ይችላል። መከራው ሊገጥመን ይችላል። በዚህ እንዳታዝኑ፣ እንዳታፍሩ፣ አንገታችሁን እንዳትደፉ። ምን ኃጢአት ብሠራ፣ ምን ብበድለው ነው ይህን ሁሉ ስደት፣ ይህን ሁሉ መከራ፣ ይህን ሁሉ ፈተና እንዳትሉ። እንደውም ደስ ይበለን። መጽሐፍ ልዩ ልዩ አይነት ፈተና፣ ልዩ ልዩ አይነት መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ ስለሚል እንደ ሙሉ ደስታ እንቁጠረው እንጂ ክርስቲያን በመሆናችን የሚገጥመንን መከራ፣ ስደት ወገኖቼ አንፈርበት። ይህ የያዕቆብ መልእክት ምዕራፍ 1 ቁጥር 2 ላይ የተጻፈ የእግዚአብሔር ቃል። አዎ፣ ጌታችን ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ሆኖ የተሰደደበት የመጀመሪያው ምክንያት የቅዱሳኑን የሰማዕታቱን የእኛ የክርስቲያኖቹን ስደት ባርኮ ሊሰጠን የመጀመሪያው ምክንያት ይሄ ነው፣ የስደቱ። እኛም ስደት እንዳለብን፣ እኛም መከራ ፈተና እንዳለብን ምሳሌ፣ አብነት፣ አርያ ሊሆነን ተሰደደ። ስለዚህ እኛም ስደት ይገጥመናል። ቤተ ክርስቲያናችን ያለችበትን ሁኔታ እናውቀዋለን። ቤተ ክርስቲያን ስደት ላይ ነው ያለችው። በዚህ ዘመን እውነተኛይቱ የክርስቶስ ቤተ ክርስቲያን ስደት ላይ ነው ያለችው። ልክ በኢየሩሳሌም ያለችዋ ቤተ ክርስቲያን ተሰዳ እንደነበረ በዚህ ዘመን ያለችው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስደት ላይ ነው ያለችው። ይህ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ የማይደበቅ ዜና ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 1 በዚያን ቀንም ይላል በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ብዙ ክርስቲያኖች ይላል። በኢየሩሳሌም ባለችዋ ቤተ ክርስቲያን ታላቅ ስደት እንደነበረ ዛሬም በኢትዮጵያ ባለችዋ ቤተ ክርስቲያን ላይ ታላቅ ስደት ሆኗል። እውነት ሐሰት? እውነት ነው። ዓይናችን የሚያየው ጆሮአችን የሚሰማው ምንድን? ዛሬም ስደት ላይ ናት ቤተ ክርስቲያን። አምላካችን እግዚአብሔር የእምነት ነጻነታችንን በቸርነቱ ያስከብርልን። ለቤተ ክርስቲያን አሳዳጆች፣ ለጨካኞች፣ ለክፎቹ፣ ለአረመኔዎቹ፣ ቤተ ክርስቲያን ላይ በጠላትነት ለተነሱት እግዚአብሔር በሚያስተምርበት መንገድ ያስተምራቸው። እግዚአብሔር በቸርነቱ ከዚህ የባሰውን ክፉን ነገር አያሳየን። አዎ መከራ ላይ ነው ያለነው፣ ስደት ላይ ነው ያለነው። እኛም ምነው ግን አይዟችሁ፣ እንሰደዳለን እንጂ አንጣል፣ እንገፋለን እንጂ አንወድቅ፣ እናመነታለን እንጂ ተስፋ አንቆርጥም። ስደት ይኖራል፣ ፈተና መከራ ይኖራል። ግን ይሄ ያልፋል። የማያልፍ ነገር ይሄ ነው። ቤተ ክርስቲያን ብዙ ነገር አሳልፋ ነው እዚህ የደረሰችው። አሁንም ያለባት ፈተና ያልፋል። ለምን መከራ ገጠመን አንል። ቅዱስ ጳውሎስ በቆሮንቶስ ለሚገኙት ክርስቲያኖች እንዲህ ብሎ ነው የጻፈላቸው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለናል።
በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥ፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጽ ዘንድ ሁልጊዜ የኢየሱስን ሞት በሥጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጽ ዘንድ እኛ ሕያዋን ነን አለ። አሁን ስደት ይኖራል፣ መከራ ይኖራል፣ ፈተና ይኖራል። ነገር ግን ይሄ የመጨረሻችን አይደለም። አንዳንድ ሰው የመጨረሻ ይመስለዋል። በቤተ ክርስቲያን ላይና በክርስቲያኖች ላይ ያለው ነገር አንዳንዶቻችን ካለማስተዋል በቃ የማያልፍ የመጨረሻ ይመስለናል። ባካችሁ እንዲህ ካለ ሐሳብ እንውጣ፣ ከተስፋ መቁረጥ ውስጥ እንውጣ። እግዚአብሔር ያሳልፈዋል። ይችላል አይችልም? አቤት ይችላል። ተስፋ አንቁረጥ፣ ተስፋ አንቁረጥ። በጸሎት እንትጋ፣ በጸሎት እንበርታ። እግዚአብሔርን በትዕግስት እንጠብቀው። ስደቱ ያልፋል። ጌታችንና እመቤታችን እኮ እንደተሰደዱ እኮ አልቀረም። ሄሮድስ ሲሞት ከስደታቸው ምን ብለዋል? ተመልሰዋል። መልአኩ ምንድን ነው ያላቸው? የሕፃኑን ነፍስ የሚፈልገው ሄሮድስ ሞቷልና ዮሴፍ ተነስ፣ ሕፃኑና እናቱን ይዘህ ወደ ኢየሩሳሌም ምን በል ተመለስ። ሂዱ ያለው መልአክ፣ ወደ ግብፅ ሽሹ ያለው መልአክ ንጉሡ ሄሮድስ በሞተ ጊዜ ደግሞ እንደገና ምን ብሎታል? ንጉሡ ሞቷልና ተመለሱ ብሏል። እግዚአብሔር ይሄንን ከስደት ከመከራ ቤተ ክርስቲያን የምትመለስበትን ዘመን ያሰማን፣ ያሳየን፣ አጭር ያድርግልን፣ አያቆይብን እግዚአብሔር። አንዳንዶቹ አይሆንም ብለዋል። የኦርቶዶክስ ነገር አበቃ፣ ክብሯ፣ ኃያልነቷ፣ ገናንነቷ፣ አስፈሪነቷ፣ ተደማጭነቷ አይመለስም፣ ለአንዴና ለመጨረሻ ጊዜ ተቀብሯል፣ አከርካሪዋ ተመቷል ብለዋል። ይሄ በሰው ሰውኛ ነው፣ ግን ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ሰው ሲጨርስ እግዚአብሔር ይጀምራል። ቤተ ክርስቲያን እንደገና ታብባለች። ቤተ ክርስቲያን እንደገና ከፍ ትላለች። አዎ ጌታችን እንደተሰደደ አልቀረም፣ ከስደት ተመልሰዋል። እመቤታችን እንደተሰደደች አልቀረችም፣ ከስደት ተመልሳለች። ክርስቲያኖች መከራ እንዳየን እንደተሰደድን አንገታችንን እንደደፋን አንቀርም። እግዚአብሔር ሲጎበኘን፣ እግዚአብሔር ሲያየን፣ እግዚአብሔር ሲመለከተን ቀና እንላለን። ክብር ይግባው። አዎ አንጠረጥረውም፣ አንጠረጥረውም። እግዚአብሔር ያየናል። እግዚአብሔር የመጀመሪያው ጌታችን ለምን ተሰደደ ስንል የተሰደደበት ምክንያት ይሄ ነው። አሁን እየዘረዘርን ብዙውን ነገር ለማየት ጊዜ ይገድበናል። ብዙ ምክንያቶች በትርጓሜ ወንጌል ላይ ስናነብ ጌታችን የተሰደደበትን ምክንያት ዘርዝሮ ያስቀምጠዋል። ሁላችን እንደምናውቅ አዳም ከገነት ተሰዶ ነበርና፣ አዎ ለመካስ ጌታችን ከእናቱ ጋር ተሰዷል። የአዳምን ከገነት መሰደድ ለመካስ ጌታችን ከእናቱ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ተሰዷል። ሌላው አጋንንትን ከሰው ልቡና ውስጥ አስወጥቶ ለመስደድ አዎ ጌታችን ተሰዷል። ሌላው ጊዜው ሳይደርስ እንዳይሞት ተሰዷል። ይህ ብቻ አይደለም። ለእኛም በአንድ ሀገር በአንድ ከተማ መከራ ፈተና ሲያደርስባችሁ ዘወር በሉ፣ ሽሹ፣ ተሰደዱ፣ አካባቢውን ልቀቁ ለማለት ምሳሌ ሊሆነን ተሰዷል። ስለ ብዙ ነገር ነው የተሰደደው። የማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ እንደዚህ ይላል፣ በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላ ከተማ ሽሹ ነው የሚለው። ቅድም ምን ላልከው ክርስቶስ ከሄሮድስ የሸሸው አቅም አጥቶ አይደለም። እዛው ኢየሩሳሌም ሆኖ ሄሮድስን ከነሰራዊቱ ማጥፋት ይችላል። የሚሳነው የለም። የሸሸው ወገኖች የሚያስተምረን ነገር ስላለ ነው። አንዳንዴ ጉልበት አለኝ፣ ስልጣን አለኝ፣ መሳሪያ አለኝ፣ እውቀት አለኝ ተብሎ መጋፈጥ አያስፈልግም። አባቶቻችን ምን ይላሉ? ጊዜና ቅዝምዝምን ዝቅ ብሎ ማሳለፍ ነው ይላል። ጊዜና ምን ዝቅ ብሎ ምን ማድረግ ነው? ይሄን ሊያስተምረን ተሰደደ። እባካችሁ ባለ ገንዘብ ነኝ፣ ባለ ስልጣን ነኝ፣ ባለ ወንበር ነኝ ብላችሁ ገንዘባችሁን ተመክታችሁ፣ ስልጣናችሁን ተመክታችሁ፣ ያላችሁን ነገር ተመክታችሁ አትጋፈጡ። ክርስቶስ ያስተማረን ዞር ማለት ነው። ዞር በሉ፣ እንሽሽ። እነዚህን ሁሉ ሊያስተምረን ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ወደ ግብፅ ነው የተሰደደው። ወዴት ነው የተሰደደው? ብዙ ሀገራት እያሉ ለስደት የመረጠው ግብፅን ነው። ብዙ ሀገሮች አሉ በዓለማችን ላይ ሁላችሁ እንደምታውቁት። በጎረቤት እንኳን ብዙ አሉ። ወደ ሱዳን አይልም፣ ወደ ኬንያ አይልም፣ ወደ ሌሎችም ሀገሮች አይልም። ወደ ግብፅ ተሰደደ ነው። ግብፅ ለምን ተመረጠች? የተነገረ ትንቢት ነበርና ያ ትንቢት እንዲፈጸም ወደ ግብፅ ተሰደዋል። እንዲሁ አይደለም። መጽሐፍ በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ተብሎ ተጽፏል። አሞጽ 3 ቁጥር 7። ልደቱን አስቀድመው ነቢያት ትንቢት ተናግረዋል። እንዲሁ አልተወለደም። ጥምቀቱ በዮርዳኖስ እንደሆነ አስቀድመው ነቢያት ተናግረዋል። ስለ ሞቱ፣ ስለ መቀበሩ፣ ስለ ትንሣኤው፣ ስለ ዳግም መምጣቱ፣ ስለ ዕርገቱ አስቀድመው ነቢያት ትንቢት ተናግረዋል። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ትምህርት በመጽሐፍ ቅዱስ የለም። ስለዚህ ክርስቶስ ወደ ግብፅ የተሰደደበት ምክንያት ምንድን ነው ሲባል ትንቢተ ነቢያት እንዲፈጸም። የትኛው ትንቢት? ነቢዩ ኢሳይያስ የተናገረው ትንቢት እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ስለ ግብፅ የተነገረ ሸክም ብሎ ይጀምረዋል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ወዴት ይመጣል? ወደ ግብፅ ይመጣል። ይህ ስደቱ ነው። ተመልከቱ። እነሆ እግዚአብሔር አለ ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ፣ ስለ እሱ የተነገረ ቃል። እነሆ እግዚአብሔር በፈጣን ደመና እየበረረ፣ ፈጣን ደመና የተባለች እመቤታችን ቅድስት ድንግል ማርያም ናት። መጽሐፍ ድንግል ማርያም ፈጣን ደመና ይላታል። ሊቃውንቱ አባቶቻችን ደግሞ ደመና ኢሳይያስ ይሏታል። የኢሳይያስ ደመና ይሏታል። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ ይላል መጽሐፍ። ይህ ትንቢት እንዲፈጸም ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ጋር ሆኖ ወደ ግብፅ ተሰዷል። በግብፅ ያሉትን ጣዖታትን ለማጥፋት። በግብፅ ይመለኩ የነበሩ ብዙ ጣዖታት ነበሩ። ታውቃላችሁ፣ የቀደሙት የግብፅ ነገሥታቶች ፈርዖኖች በላም፣ በበሬ፣ በወፍ፣ በአንበሳ ምስል እየቀረጹ ለዛ ይንበረከካሉ፣ ለዛ ይሰግዳሉ፣ ጣዖት ያመልኩ ነበረ። አምልኮተ ጣዖት በግብፅ ጸንቶ ነበረ። አምልኮተ ጣዖትን ሊያጠፋ ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ተሰደደ። ወደ ግብፅ የተሰደደበት ምክንያቱ ይሄ ነው እንግዲህ ስደቱ በቤተ ክርስቲያናችን በማህሌት፣ በቅዳሴ፣ በዝማሬ፣ በወንጌል ይታሰባል። በተለይ በየሳምንቱ እሁድ፣ ቅዳሜ ሌሊት ለእሁድ አጥቢያ ሊቃውንቱ አባ ጽጌ ድንግል የደረሰውን ማህሌተ ጽጌ እየቆሙት እያደረሱት፣ አዎ ሌሊት ሙሉ እመቤታችን ከልጇ ከኢየሱስ ክርስቶስ ጋር እየተመሰገነች፣ አዎ በናፍቆት የምንጠብቀው ወር ነው። ለዚህ ያደረሰን አምላክ ክብር ምስጋና ይድረሰው። ከልባችሁ አመስግኑ። ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ። እንግዲህ ስናስብ ይሄንን የጽጌ ጾም ልክ በቅዳሴ ማርያም አባ ሕርያቆስ እንደተናገረ እመቤታችንን እየተማጸንን እመቤታችንን እየለመንን እየጸለይን መሆን አለበት። እሷ ታውቀዋለች፣ ረሃቡን፣ ጥሙን፣ ስደቱን፣ ሐዘኑን ታውቀዋለች፣ ተቀብለዋለች። ስለዚህ እሱን አሳስቢ እያለን አሳስቢ። አሁን ብዙ ወገኖቻችን በረሃብ ላይ አይደለም። ድንግል ሆይ ረሃቡን ጥሙን አሳስቢን በላት። አባ ሕርያቆስ ይሄን አይደል በቅዳሴ ማርያም ላይ ያመጣ። ይሄን መጸለይ አለብን። የእግዚአብሔር ልጆች ወርሃ ጽጌ ነው፣ ጾመ ጽጌ ነው፣ ዘመነ ጽጌ ነው ስንል ድንግል ማርያም አዎ መከራውን፣ ረሃቡን፣ ጥሙን እንድታሳስብ ከመጸለይ ጋር መሆን አለበት። ትርጉም ይኖረው ያኔ ነው። ከልጅሽ ጋር በረሃ ለበረሃ ስትሰደጂ የደረሰብሽን መከራ አሳስቢን በላት። ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሐን አይደለም ለተዳደፉት አሳስቢ። ከዓይኖችሽ የፈሰሰውን በተወዳጁ ልጅሽ ፊት የወረደውን እንባ አሳስቢን በላት። ታሳስባለች እሷ። ልጇ ደግሞ ጸሎቷን፣ ልመናዋን፣ ምልጃዋን ይቀበላል። ረሃቡን፣ ጥሙን፣ መከራውን፣ ስደቱን ከሀገራችን ከቤተ ክርስቲያናችን ከወገኖቻችን ላይ ሊያነሳው ይችላል። አሁንም ድንግል ማርያም በቤተ ክርስቲያን ላይ ያለውን ስደት፣ በወገኖቻችን ላይ ያለውን ረሃቡን፣ ጥሙን፣ ሰቆቃውን፣ መከራውን ወደ ልጇ ታሳስብልን። አምላካችን እግዚአብሔር ስደቱን፣ ረሃቡን፣ መከራውን ከሀገራችን ከኢትዮጵያ ላይ ያንሳልን። የቤተ ክርስቲያንን ስደት እግዚአብሔር ያብቃልን። የክርስቲያኖቹን መከራ እግዚአብሔር በቃ ይበልልን። የሰላም ዘመን እንዲሆን፣ የእርቅ ዘመን እንዲሆን፣ የአንድነት ዘመን እንዲሆን፣ የጤንነት ዘመን እንዲሆን በቸርነቱ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተቀደሰ ይሁን። አምላካችን እግዚአብሔር በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ ስሙን እንድንቀድስ ለሁላችን ይፍቀድልን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። የስደቱ በረከት ከሁላችን ጋር ይሁን። የሁላችንን መጨረሻ እግዚአብሔር ያሳምር።